ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቅድም እንዳልኩት ዛሬ እግዚአብሔር ቢረዳን፣ እግዚአብሔር መንፈስ ቅዱስ የሚያስተምረን የእግዚአብሔርን መንግስት ወይም ደግሞ የዘላለምን ሕይወት እንዴት እንወርሳለን? አዎ፣ የእግዚአብሔርን መንግስት ወይም ደግሞ የዘላለምን ሕይወት እንዴት እንወርሳለን በሚል ርዕስ እንማራለን። እግዚአብሔር አምላክ ስለዚህ ቃል የተመሰገነ ይሁን። እንግዲህ የዚህ የትምህርት ዋናው መሰረታዊ ዓላማው ታላቁን የእግዚአብሔርን ሐሳብ ለሰው ልጆች ለማሳሰብ ነው። አዎ ወንድሞቼ፣ እግዚአብሔር ትልቅ ነው። ሰዎች ከሚያስቡት፣ ሰዎች ስለ እግዚአብሔር ከሚረዱት በላይ እግዚአብሔር ትልቅ ነው። እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ በዚህ ትምህርት ውስጥ ታላቁን የእግዚአብሔር ሐሳብ ለሰው ልጆች ምን ይሆን? አዎ፣ ዛሬ እግዚአብሔር የሚያስተምረን በዚህ ሰዓት እኔና እናንተ እድለኞች ነን። ይህን ቃል እንድንሰማ እግዚአብሔር ጠርቶናል። ስለዚህ በዚች ደቂቃ ጊዜ የእግዚአብሔርን መንግስት ወይም የዘላለምን ሕይወት እንዴት እንወርሳለን ብለን ጥቂት ነገር እንማራለን። እናንተ ልጠይቃችሁ፣ አንድ ሰው መንገድ ላይ አስቆሟችሁ፣ ወንድሜ ወይም እህቴ፣ የእግዚአብሔርን መንግስት እስቲ እንዴት ነው የሚወርሰው? የእግዚአብሔር መንግስት መውረሻ መንገድ ውስጥ ያጠር አድርገህ በሁለት ወይም በሶስት አረፍተ ነገር ንገረኝ ቢላችሁ መልሳችሁ ምንድን ነው? ወንድሞቼ፣ በጣም ወሳኝ ነገር ነው። ስለዚህ ጉዳይ ነው የምንማረው። በተለይ ከዚህ ጋር አያይዘን፣ ከኒቆዲሞስ ጭንቀትና እንቆቅልሽ ጋር አያይዘን ስለ እግዚአብሔር መንግስት እንማራለን። በአጠቃላይ በዚህ ትምህርት ውስጥ ዛሬ የምንማረው የእግዚአብሔርን መንግስት የዘላለምን ሕይወት እንዴት እንወርሳለን በሚል ይሆናል። በተለይ አያይዘን የምናየው ቅድም እንዳልኩት የኒቆዲሞስን ሕይወት ነው። ኒቆዲሞስ የሃይማኖት ሰው ነው። ከዛም አልፎ አስተማሪ ነው። ነገር ግን የሚያስጨንቀው ነገር ነበረ። ምን ነበረ? የዘላለም ሕይወት እንዴት ወርሳለሁ? ለዚህ ነው እናንተንም አሁን የጠየኳችሁ፣ የእግዚአብሔርን መንግስት እንዴት እንወርሳለን? ሰው ቢጠይቃችሁ እንዴት ነው የምንወርሰው የእግዚአብሔር መንግስት? በነገራችን ላይ ሰው በምድር ላይ አንድ እርግጠኛ መሆን ያለበት ነገር ቢኖር ይሄን ምድር ከመልቀቁ በፊት ማወቅ መረዳት ያለበት፣ መያዝ ያለበት፣ ቧጦ ምንም አድርጎ የእግዚአብሔርን መንግስት እንዴት ነው የምወርሰው? በጣም ወሳኝ ጥያቄ ነው። መክሰር አለ ወንድሞች። እና ይሄ ሰው በጣም ትልቅ ሰው፣ በጣም አዋቂ ሰው፣ በጣም መምህር ነው። ግን የሚያስጨንቀው ነበር፣ ትክክለኛ ጭንቀት ነው። የእግዚአብሔርን መንግስት እንዴት ነው የምወርሰው ብሎ በጣም የተጨነቀ ሰው፣ የእሱን ህይወት አንስተን እንመለከታለን። በተለይ በዚህ ትምህርት ውስጥ ትልቁን ነገር የምናየው፣ መሰረታዊ ጭብጥ የምናየው ትልቁ የእግዚአብሔርን ሀሳብ እናያለን። የእግዚአብሔር ሀሳብ ለሰው ልጆች ምንድን ነው? የእግዚአብሔር እቅዱ፣ የእግዚአብሔር ዓላማው ለእኛ ምንድን ነው የሚለውን እናነሳለን። በዚህ ውስጥ በተለይ አዎ እግዚአብሔር ትልቁ ሀሳቡ እኛን ልጆቹ ሊያደርገን ነው። ብዙ ሰው እንደ ቀላል ያየዋል፣ ብዙ ሰውም አይረዳውም። ግን እግዚአብሔር ልጆቹ ቤተሰቦቹ ሊያደርገን አሰበ። ይህንን የሚያስበው ዓለም ሳይፈጠር ነው። አዎ፣ የሚገርማችሁ ሰዎች ይህንን ለመሆኑ መቼ ነው ያስበው ብለን ብንል እኛ ከተፈጠርን በኋላ የሆነ ነገር አይደለም። እግዚአብሔር ዓለም ሳይፈጠር ይህንን አሰበ። አዎ፣ ዓለማት ሳይሰሩ፣ ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን ሳይሰጡ፣ አመልማላት ሳይበቅሉ፣ አዳም ሳይፈጠር፣ አዳምና ሔዋን ሳይበድሉ እግዚአብሔር ይህን አሰበ። እግዚአብሔር መልካም ነገር አሰበ። ምን አለ? አዎ፣ እግዚአብሔር ሰውን እፈጥራለሁ፣ የሰውን ልጅ ቤተሰቤ አደርገዋለሁ፣ ልጆቼ ወዳጆቼ አደርጋቸዋለሁ፣ ከኔ ጋር እነሱ ለዘላለም ይኖራሉ ብሎ እግዚአብሔር አሰበ። እግዚአብሔር ለእኛ ያለውን መልካምና በጎ ሀሳብ፣ ለእኛ ያለውን እቅድ አስቀመጠ ማለት ነው። አያችሁ፣ አዎ፣ እዚህ ኤርምያስ ምዕራፍ 29 ቁጥር 11 ላይ እናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። ሰማችሁ? እግዚአብሔር ምን ይላል? እኔ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። ስለዚህ ይህ ትልቁ የእግዚአብሔር ሀሳብ ወይም የእግዚአብሔር ዓላማ ምንድን ነው ብለን ብንል አጠር ባለ መልኩ እግዚአብሔር ምን አለ? ሰውን እፈጥራለሁ። አስቀድሞ ምን አለ? ሰውን እፈጥራለሁ። የፈጠርኩትን ሰው ልጄ ቤተሰቤ አደርገዋለሁ። ይሄ የተፈጠረ ሰው ለዘላለም በክብርና በልዕልና ከእኔ ጋር ለዘላለም ነግሶ ይኖራል። እኔ አባቱ ሆነዋለሁ፣ እርሱ ልጄ ይሆነኛል አለ እግዚአብሔር። የእግዚአብሔር ሀሳብ ነው። እንግዲህ ሰው ሳይፈጠር፣ ፀሐያት ሳይፈጠሩ፣ ጨረቃ ሳይፈጠር፣ ምድር ሳይፈጠር፣ አዳም ሳይፈጠር እግዚአብሔር ቁጭ ብሎ ትልቁን ሀሳብ አስቀመጠ። ምን ብሎ? አዎ ሰውን እፈጥራለሁ፣ ሰውን በመልኬ እንደ አምሳያዬ እፈጥራለሁ። የፈጠርኩትን ሰው ለዘላለም፣ አዎ ለዘላለም በክብርና በልዕልና ከኔ ጋር ለዘላለም ይኖራል አለ እግዚአብሔር። አያችሁ እንግዲህ ዓለም ሳይፈጠር ምድር ሳትፈጠር እግዚአብሔር ቁጭ ብሎ ምን አለ? ሰውን እፈጥረዋለሁ። ይህን የምፈጥረውን ሰው ልጄ ይሆናል፣ ቤተሰቤ ይሆናል። አዎ የፈጠርኩት ሰው ለዘላለም በክብርና በልዕልና ከኔ ጋር ለዘላለም ነግሶ ይኖራል። እኔ አባቱ ሆነዋለሁ፣ እርሱ ልጅ ይሆነኛል ብሎ እግዚአብሔር ትልቁን ሀሳብ አሰበ። እንግዲህ ይህን የምፈጥረውን ሰው አለ እግዚአብሔር ለእኔ ይሆናል፣ እኔ የእርሱ እሆናለሁ። ስለዚህ ትልቁ የእግዚአብሔር ሀሳብ ምንድን ነው ብለን ብንል እግዚአብሔር ልጆቹ ሊያደርገን አሰበ። ዓለም ሳይፈጠር፣ ልብ አድርጉ። እግዚአብሔር ይህንን ያስበው ዓለም ሳይፈጠር፣ ዓለም ሳይፈጠር። ይህም ብቻ አይደለም። እግዚአብሔር ለሰው ልጆች ለእኛ ያለውን ፍቅር እወደዋለሁ፣ ይህን የምፈጥረውን ሰው እወደዋለሁ፣ አፈቅረዋለሁ፣ ልጄ ይሆነኛል፣ ቤተሰቤ ይሆነኛል። ይሄ ብቻ አይደለም፣ ይህንን የምፈጥረው ሰው ለዘላለም ከኔ ጋር ነግሶ ይኖራል አለ። ክብር ለእግዚአብሔር ይሁን። ወንድሞቼ እህቶቼ፣ ይህን ቃል አሁን የምትሰሙ በኋላም የምትሰሙ፣ አዎ የእግዚአብሔር ሀሳብ፣ ትልቁ የእግዚአብሔር ሀሳብ ምንድን ነው ብለን ብንል ይሄ ነው። እንግዲህ እግዚአብሔር ዓለም ሳይፈጠር ይህንን አሰበ፣ ቁጭ አለ። ይህንን እንደ እቅድ የያዘ እግዚአብሔር። ለዚህ ነው ዛሬ ያነሳንበት ርዕስ የምንማርበት የእግዚአብሔር መንግስት ወይም ደግሞ የዘላለምን ሕይወት እንዴት እንወርሳለን። ወንድሜ ሰሎሞን፣ ሌሎቻችሁ እንደው ባጭር ቃል አንድ ሰው መንገድ ላይ አቆሟችሁ፣ ወንድሜ ወይ እህቴ እንደው አንድ ጥያቄ ልጠይቃችሁ፣ የእግዚአብሔርን መንግስት እንዴት ወርሳለሁ? በሁለት ወይም በሶስት ቃል ወይም በአረፍተ ነገር ንገረኝ ቢላችሁ ትነግሩታላችሁ? ከነገራችሁ እናንተ የተባረካችሁ ብፁዓን ናችሁ፣ ተረድታችኋል ማለት ነው። በነገራችን ላይ በሃይማኖት መሰለኝ የሚባል ነገር የለም። ሃይማኖት ሰው የሚከስረው ነገር አይደለም። እንዲህ መሰለኝ እንደዚህ ነው የሚባል ነገር አይደለም። እርግጠኛ ሰው መሆን አለበት። ለዚህ ነው ይሄን ምድር ሰው ከመልቀቁ በፊት ቢያንስ እርግጠኛ መሆን ያለበት። እርግጠኛ መሆን ያለበት ስንል አንጻራዊ ነው። እርግጠኛ መሆን ያለበት አዎ የእግዚአብሔር መንግስት እንዴት እወርሳለሁ? ለዚህ ነው እንግዲህ ዛሬ በምንማረው ትምህርት ውስጥ እንደ ትልቅ ምሳሌ የምናመጣው አባት ኒቆዲሞስ ይባላል። ይሄ ኒቆዲሞስ በነገራችን ላይ አስተማሪ ነው፣ የአይሁድ መምህር ነው፣ አስተማሪ ነው። ግን አንድ ያልገባው ነገር አለ። ሃይማኖቱ ያልመለሰለት ጥያቄ አለ። የዘላለምን መንግስት እንዴት እወርሳለሁ? ይገርም ነው። በነገራችን ላይ ይሄ ሰውዬ ትልቅነቱ አላገደውም። መምህር መሆኑ ያንን መራቡን አላገደውም። በጨለማ ተደብቆ ጌታ ጋር እየሄደ ይማር ነበረ። ለምን? የሚኖርበት ሃይማኖት አልመለሰለትም። አንዳንዶቻችን አይ እኔ እኮ የዚህን ሃይማኖት ተከታይ ነኝ፣ የዚህኛው ሃይማኖት፣ ሃይማኖት doesn't guarantee you, I can tell you that። Guarantee ቢያደርግ ኖሮ ይህን ሰውዬ guarantee ያደርገዋል። አላደረገውም። ሃይማኖት በዚህኛው የሃይማኖት ድርጅት ወይም በዚህኛው የሃይማኖት ክፍል ስላለ በዚህኛው በቃ guarantee አይሰጠንም። እንደዛ አይደለም እውነቱን ለመናገር። ስለዚህ ይሄ ሰው ያ እንደውም እኮ አስተማሪ ነው፣ የአይሁድ እኮ አስተማሪ ነው፣ ለሌሎች እኮ የሚያስተምር ነው። ግን እሱ ራሱ ያልገባው የእግዚአብሔር መንግስት እንዴት እወርሳለሁ? ለዚህ ነው ይህን ሰውዬ እናመጣለን። ስለዚህ በጥቂት ደቂቃ ወስደን የእግዚአብሔርን መንግስት እንዴት እንወርሳለን የሚለውን እናያለን። ለዚህ ነው የእግዚአብሔርን አስቀድሞ ትልቁ ሀሳብ ምንድን ነው ብለን የጀመርነው። እንግዲህ የእግዚአብሔር ትልቁ ሀሳብ እንዳልነው ሰውን እፈጥረዋለሁ አለ። ዓለም ሳይፈጠር ምድር ሳትፈጠር፣ ጨረቃ ሳይፈጠር እግዚአብሔር ቁጭ አለና ሰውን እፈጥራለሁ፣ ቤተሰቤ አደርገዋለሁ። ይሄ የምፈጥረው ቤተሰቤ የሚሆን ለዘላለም ከኔ ጋር ነግሶ ይኖራል አለ። ሰለሞን፣ እኛ እድለኞች ነን። ከእግዚአብሔር ጋር ለዘላለም ነግሰን እንኖራለን። ክብር ለእግዚአብሔር ይሁን። አዎ፣ አያችሁ፣ ግን አንድ ጥያቄ ማነሳው ስንቶቻችሁ ወላጆች እንደሆናችሁ አላቅም። አዎ፣ አንድ የሚወድን አባት ወይም የምታፈቅር እናት ልጇ የአባትየው ፍቅር ባይረዳ ወይም ደግሞ ልጆቹ የቤተሰቦቻቸው የእናታቸውን ፍቅር ባይረዱ እንዴት ያሳዝን። እኔ ልጆች አሉኝ። በነገራችን ላይ ልጆቼ የኔን ጭንቀት፣ እኔ ምን ያህል እንደምወዳቸው፣ ምን ያህል እንደምሳሳላቸው ካልተረዱ በቃ ልብ ይሰብራል። ቁብ ካልሰጡት ልብ ይሰብራል። ይሄ ብቻ አይደለም። አንድ ተፈቃሪ ሰው፣ አዎ፣ አንድ ተፈቃሪ ሰው፣ ሰውን አፍቅራችሁት እናንተ እንዳፈቀራችሁ ሰው ካላወቀላችሁ ያ ተፈቃሪ ሰው ልብ ይሰብራል። አያችሁ? አዎ፣ መወደድን መፈቀርን አለመረዳት በአፍቃሪ ዘንድ፣ አዎ፣ ልብ ይሰብራል። እኛም ለእግዚአብሔር የእግዚአብሔርን ሐሳብ አለመረዳት፣ እግዚአብሔር ለእኛ ያቀደውን አለመረዳት፣ እግዚአብሔር ለእኛ ዓለም ሳይፈጠር ያሰበውን ነገር አለመረዳት በእግዚአብሔር ዘንድ እግዚአብሔር የልብ ስብራት ይፈጥራል። አያችሁ፣ እግዚአብሔር ትልቅ ነገር አስቦ፣ ልክ ቅድም አልኳችሁ እኮ፣ እኔ ልጆች አሉኝ። ለልጆቼ መልካም ነገር አስቤላቸው፣ ለልጆቼ የሚጠቅም ነገር አስቤላቸው፣ ልጆቼ ግን ፍቅሬን ባይረዱት፣ ሐሳቤን ባይረዱት ልብ ይሰብራል። እንደዛው ወንድሜ እህቴ፣ እንደዛው አዎ፣ እኛም የእግዚአብሔር ሐሳብ ካልተረዳን ከንቱ ነው፣ ከንቱ ነው። በነገራችን ላይ ቁጭ ብላችሁ እኔ እናንተን አላቅም። አንዳንድ ጊዜ ቁጭ ብዬ አንዳንድ ነገር እላለሁ። ባለቤቴን ቅድም አንድ ጥያቄ ስጠይቃት ነበረ፣ ወይም ስንወያይ ነበረ ማለት እችላለሁ። እና በህይወት አሰብኩኝ። Okay፣ ድሮ ትምህርት ቤት ነበርኩ፣ high school፣ ከዛም ኮሌጅም ተሄደ። በዛን ጊዜ challenge ኡ high school ን መጨረስ ነበረ። ኮሌጅም ተሄደ። ቻሌንጁ ወይም ፈተናው ኮሌጅ መጨረስ ነበር፣ ከባድ። እሱም አለቀ። ከዛ ደግሞ ቀጥሎ ምን ይመጣል? ትዳር። ትዳርም እኮ ሰርግ መደገሱ፣ ለትዳር መዘጋጀት፣ እሱም challenge ነው። የሚገርማችሁ ግን እሱንም አለፍነው። እሱንም አለፍነው አልኳት። እሱንም አለፍነው። ከዛ ደግሞ ወደ ውጭ ሀገር መሄድ ገብቷችኋል። ወደ ውጭ ለመሄድም ደግሞ እሱም ደግሞ ቀላል አይደለም። ወጥታችሁ ቪዛ ለማግኘት ስንት፣ እሱም ቀላል አይደለም፣ challenge ነው። ይሄም ደግሞ አለፈ። ውጭ ሀገር ተመጣ ደግሞ ተሰራ፣ አዎ፣ ስራ ተሰራ። አዎ፣ ስራ በቃ ገንዘብ አጠራቀምን፣ ምን አልን፣ ሰራን። ይሄ ብቻ አይደለም፣ ይሄም በቂ አይደለም። ወይ ትምህርት ቤት እንደገና ወይ post graduate ወይ graduate school ተገባ። አያችሁ፣ እሱም ደግሞ ከባድ ነው። Challenge ግን አለው። በህይወት ስትሄዱ ይገርማችኋል፣ ፈተና አለው። ቀላል አይደለም። አንዱ ስትጨርሱት አንዱ፣ አንዱ ስትጨርሱት አንዱ፣ አንዱ ስትጨርሱት፣ ይህን መረዳት እንዴት ትልቅ ሚስጥር መሰላችሁ። ከዛ ኮሌጅ እዚህ ሀገር ተካሄደ፣ እዛም ደግሞ ትምህርት ቤት ተማርን። ከዛ ደግሞ ተወጣ ስራ፣ በቃ ስራ ደግሞ ተገኘ። ከዛ ልጆችም ደግሞ ወለድን። ልጆችም ማሳደግ ራሱ challenge፣ የራሱ ፈተና አለው። አያልቅም እኮ ይገርማችኋል። ከዛ ደግሞ ትላላችሁ ወይ ደግሞ ቤት ልግዛ፣ ቤትም ይገዛል፣ መኪናም ይገዛል። ይሄ ሁሉ በቃ የራሱ challenge አለው። ይህን ሁሉ ቁጭ ብዬ አየሁና ግን ከዚህ ሁሉ የሚጠቅመው የቱ ነው? ከልጅነት ጀምሮ እስካሁን እስካለሁበት አይቼ፣ ምክንያቱም በእያንዳንዱ ሰው የራሱ ውጥረት አለው፣ የራሱ ፈተና አለው፣ የራሱ challenge አለው። ግን ከዚህ ሁሉ ውስጥ ትልቁና ጠቃሚ የቱ ነው? ትምህርት ቤት high school እና ኮሌጅ መጨረስ፣ ትዳር፣ ሚስት ማግባት፣ ልጆች መውለድ፣ professional ስራ መያዝ። ወንድሞቼ፣ የቱ ነው በጣም የሚጠቅመው? እጅግ ትልቁ ነገር ምንድን ነው? የሚገርማችሁ ይሄ ሁሉ ያልፋል። የተረዳሁት ምን እንደሆነ ያውቃላችሁ? መጨረሻ ላይ ይሄ ሁሉ ያልፋል። የማያልፈው እግዚአብሔርን ሀሳብ መረዳትና ከእግዚአብሔር ጋር መኖር ነው። ያ ዘላለማዊ ነው። አያችሁ። ስለዚህ የእግዚአብሔርን ሀሳብ መረዳት አስፈላጊ ነው። እንግዲህ በአጠቃላይ እግዚአብሔር ለእኛ ያለው ታላቁ ሀሳብ፣ የእግዚአብሔር እቅዱ፣ ሀሳቡ ምንድን ነው ብለን ብንል ልንይዘው የሚገባ አንደኛ እግዚአብሔር የእሱ ሀሳብ ዓለም ሳይፈጠር ያሰበው ልጆቹ ቤተሰቦቹ ሊያደርገን ነው። የዘላለም ቤተሰቦቹ፣ ቤተሰቦቹ ብቻ አይደለም፣ አብረነው ለዘላለም እንድንነግስ። አቤት አያለመረዳታችን ይህ ልብ ይሰብራል።
እኔ ከእግዚአብሔር ጋር እንደምንነግስ አለመረዳታችን ልብ ይሰብራል፣ ልብ ይሰብራል። አዎ፣ ለእግዚአብሔር ልብ ይሰብራል። የእሱ ሀሳብ እኛ አብረነው እንድንነግስ ሆኖ እኛ ግን ምናምንቴዎች ለመሆን ይህንንም እንደውም ለመስማት እንኳን ፍላጎት እኮ የለንም። ስንት ሰው ፍላጎት አለው ይህንን ለመስማት? Just too sad። አንድ ወንድሜ ቅድም አንድ ነገር አለኝ፣ አንድ መልእክት አለኝ። ወደ 300 400 የሚሆኑ ሰዎች አሉ። በየቀኑ የእግዚአብሔር ቃል እንደዚህ ምልክላቸው ጠዋት ጠዋት ይህንን ለዛ ብዙ ዓመታት ሳደርገው የቆየሁት ነው እና ግን የሰውን ልብ ስለማውቀው ቀስ ብዬ መልእክቱን ስልክ እንደው ትንሽ ምክር ቢጤ ወይ ደግሞ ትንሽዬ ማስታወሻ በሚል እልካለሁ። እና ትንሽ ማስታወሻ ብዬ ስል ልጅ ወንድሜ ምን አለኝ አለኝ፣ ለምን የእግዚአብሔርን ቃል ትንሽ ማስታወሻ ትላለህ? አውቃለሁ የትህትና ቋንቋ ነው፣ ግን እና ትልቁ የእግዚአብሔር ቃል እንዴት ትንሽ ትለዋለህ? እኔ እንደዛ ማለት አይደለም። እኔ ግን ሰው በዚህ ዘመን ሰዎች ለእግዚአብሔር ቃል ልባቸው በጣም የጠበበ ነው። ስለዚህ በማባበል እንደው ትንሽ ቢይዙት፣ እኛ እግዚአብሔርን ቃል ማስተማር፣ እግዚአብሔር በሰጠን ጸጋ ማገልገል ግዴታችን ነው፣ ግዴታችን ነው። ሰው ኖረም አልኖረም ግዴታ ነው። የውዴታ ግዴታ ነው፣ ስለገባኝ ስለተረዳሁት ማለት ነው። ስለዚህ ላልተረዳ ህዝብ ደግሞ ልብ ያው በቃ እንግዲህ ቅዱስ ጳውሎስ እንዳለ ነው፣ ያው በቃ ወተት መጋት ነው። እና ልላችሁ የፈለኩት ሰው ልቡ አስቸጋሪ ነው። ይሄ ታዲያ ትልቁን የእግዚአብሔርን ሀሳብ ለመረዳት እንዴት አለመታደል ነው! እንዴት ልብ የሚሰብር ነገር ነው። የሆነ ሆኖ ወደ ነገራችን ስንመለስ የሚደንቀው እግዚአብሔር አምላክ ዓለምን በቃሉ የፈጠረ ይሁን ይደረግ ብሎ እኮ ነው እግዚአብሔር እዛች ሆነና ቅድም መጀመሪያ አሰበ ብያችኋለሁ። እግዚአብሔር አሰበ፣ ታላቁን እቅዱን አስቀመጠ። ከዛም በኋላ መፍጠር ጀመረ። ምድር ይሁን፣ እጽዋት ይሁኑ፣ እንስሳት ይሁኑ፣ እንደዚህ ይሁን፣ እንደዚህ ይሁን እያለ በቃሉ ፈጠረ ይላል። ስለዚህ ዓለምን በቃሉ የፈጠረ እግዚአብሔር ይሄንን ለእኛ ያለውን ትልቁን ሀሳብ፣ የዘላለም አብሮ መኖርን ሀሳብ፣ ከእሱ ጋር የመንገስን ሀሳብ ደግሞ okay ይሄንን ነገር አደርጋለሁ ግን እንዴት አደርገዋለሁ ብሎ አሰበ ይላል እግዚአብሔር ቃል። ሲያስብ ምንድን ነው ያለው? በልጄ በኢየሱስ ክርስቶስ እፈጽመዋለሁ። ዓለምን በፈጠርኩበት በልጄ በኢየሱስ ክርስቶስ ዓለምን እንደፈጠርኩበት ዓለምን በእሱ አድናለሁ አለ። አይደንቅም? አያችሁ? ስለዚህ በልጄ በኢየሱስ ክርስቶስ አሁንም ዓለምን ለታላቁ ሀሳቤ ልጄ እንዲሆኑ፣ ከኔ ጋር ቤተሰቦቼ እንዲሆኑ፣ የዘላለም ሕይወት እንዲኖራቸው አደርጋለሁ አለ። የሚገርማችሁ ግን ይህንን ሲያደርግ ቀላል አልነበረም። እዛው ሆኖ ይሁን ይደረግ ማለት ይችል ነበረ። አሁን እኮ ዳኑ ሊለን ይችል ነበረ ሶሎሞን። ዳኑ፣ በቃ ዳኑ፣ አጥፍታችኋል አውቃለሁ፣ ግን በቃ ለዘላለም ሕይወት ማለት ይችል ነበር። ልክ ዓለምን እንደፈጠረው በቃሉ በቃሉ ግን እንደዛ አላደረገም። ምን አደረገ? አንድ ልጁን ወደ ምድር ላከ። በአንድ ልጁ ግርፋትና ቁስለት የዘላለም ሕይወት እንድናገኝ አደረገ። የሚያሳዝነው፣ ልብ የሚሰብረው፣ እግዚአብሔር ይህን ያህል ሲያስብ ሰው ካልተረዳው what a heart breaking፣ እንዴት ልብ የሚሰብር ነገር ነው። አያችሁ? አዎ፣ ምን አደረገ? በአንድ ልጁ ከሰማይ መውረድ፣ በጠባብ ደረት፣ በአጭር ቁመት መገለጥ፣ ተገርፎ ተሰቅሎ፣ ይህን ሁሉ through this process እኛን ወደ ሰማይ ለመውሰድ እግዚአብሔር ይህንን አደረገ። ይሄ እግዚአብሔር እቅድ ነው። አያችሁ? ይህንን ለምን አደረገ ቢባል በእግዚአብሔር ዘንድ ምንም እንዳይቀር ፍቅሩን ሊያሳየን ነው። በቃ የመጨረሻ ጥግ ልጅን ከመስጠት የበለጠ ምን አለ? ሶሎሞን ልጅ አለ ወንድሜ? ልጅ ካላችሁ ልጃችሁን ትሰጣላችሁ? እኔ ሁሌ እላለሁ፣ ለእናቴ እንኳን አልሰጥም እላለሁ። ለምወዳት ለእናቴ እንኳን። የሆነ ሆኖ እግዚአብሔር እንግዲህ በዚህ መልክ ዓለምን ፈጠረ። ይሁን፣ መሰረታዊ ጥያቄ አሁን ያነሳነው እንግዲህ ይህን የዘላለምን ሕይወት እንዴት እንወርሳለን? ይህን እግዚአብሔር ያሰበውን እሱ አሰበ፣ ለዘላለም ከኔ ጋር ይኖራሉ አለ፣ አቀደ። እሱንም ለማድረግ አንድ ልጁን ላከ። አሁን ጥያቄው ለእኛ የዘላለም ሕይወት እንዴት እንወርሳለን ወይም የእግዚአብሔርን መንግስት እንዴት እናገኛለን? እሱን ነው የምናየው። አያችሁ፣ ቅድም እንዳልኳችሁ እግዚአብሔር ያደለው ሰው ይህን ምድር ከመልቀቁ must to know knowledge ነው። Must to know መታወቅ ያለበት እውቀት በዚህ ምድር ላይ አንድ ነገር ቢኖር የእግዚአብሔር መንግስት እንዴት ወርሳለሁ። ለዚህ ነው እንግዲህ ቅድም ያልኳችሁ ይሄ ኒቆዲሞስ የተባለው ሰውዬ የአይሁድ መምህር ሲሆን፣ አስተማሪ ሲሆን፣ ሃይማኖቱ እንኳን እሱ እንኳን ያስተምራል። ዛሬ እኮ ብዙዎቻችን እናስተምራለን። ምናልባት ምን ያህሎቻችን እኛ ራሳችን ገብቶን ይሆን? ምን ያህሎቻችን ገብቶን ይሆን? ይሄ ሰውዬ የአይሁድ መምህር ነው። ከዚህ ውጭ አልፎ የአይሁድ የሸንጎ አባል ነው። Like ሴኔሄድሪ ማለት ይሄ የ Supreme Court አይነት አባል ነው። ትልቁ የሸንጎ አባል ነው። በመንፈሳዊም በዓለማዊም እውቀቱ የበለጸገ ሰው ነው። ግን ጥያቄው ስላልተመለሰበት የዘላለምን ሕይወት እንዴት አገኛለሁ ብሎ ሌሊት ሌሊት ክርስቶስ ጋር እየሄደ ይማር ነበረ። ለዚህ ነው አሁን በፊታችን እሁድ በነገራችን ላይ ኢትዮጵያ ኦርቶዶክስ ቤተክርስቲያን ኒቆዲሞስ ብላ ይህን ቀን ስለ ነገረ ድህነት የምታስተምርበት ቀን ነው። ስለዚህ ይሄ ሰውዬ ግን የምታዩት ጭንቀት አለው። እንዴት ነው ምድነው? የእግዚአብሔር መንግስት እንዴት ነው የምወርሰው ብሎ ተደብቆ ሌሊት ነበር። ለምንድን ነው ሌሊት የሚሄደው? በቀን ቢሄድ የእሱ ሃይማኖት ሰዎች አንተ መናፍቅ ነህ፣ አዎ መናፍቃን ክርስቲያኖች ጋር ሄድክ። በነገራችን ላይ በዛን ዘመን ክርስቲያኖች መናፍቃን ይባሉ ነበር። አይሁዶች ክርስቲያኖችን መናፍቃን ይላሉ። ስለዚህ መናፍቅ ሆንክ ይሉት ነበር። ይህን ስለፈራ፣ ስለ ስሙ ስለፈራ፣ ስለሚያገሉት ስለፈራ ሌሊት ተደብቆ ጎበዝ ሰው ሶሎሞን እንደው አንድ እንደው ከዚህ ምንም ነገር ዛሬ ወንድሞች እህቶች ይዛችሁ ባትሄዱ ተደብቀንም ቢሆን እንኳን መማር ትልቅ ነገር ነው። የእግዚአብሔርን ነገር ተደብቀንም ቢሆን መማር ካለብን እንማር። የእግዚአብሔርን መንግስት መውረስ ቀላል ነገር አይደለም። ከዚህ ሰውዬ ነው የተማርኩት። I do anything and everything ማለት ነው። ስለዚህ ይሄ ሰውዬ ምን አደረገ? ሌሊት ሌሊት ወደ ክርስቶስ ጋር እየሄደ መማር ጀመረ፣ እየተደበቀ። ይሄ ሰውዬ ማን ነው ብለን ብንል እንዳልኳችሁ አንደኛ አለቃ ነው። የምን አለቃ ነው? ከፈሪሳውያን ወገን ነው። እሱ ማለት ከአይሁድ ካህናት፣ ከቤተ መቅደሱ ሰዎች፣ ከትልቁ ከአለቆቹ አንዱ ነው። አንደኛ ቤተ መቅደስ መምህር ነው። የቤተ መቅደሱ ትልቅ ሰው ነው። ፈሪሳዊ ዋና ሰው ነው። ከፈሪሳውያን ወገን የሆነ የአይሁድ አለቃ የነበረ የአይሁድ የሸንጎ አባል፣ ቅድም ብያችኋለሁ። የሴኔሄድሪን የሚባል የሸንጎ አባል። እዚህ አሜሪካን ሀገር ለምሳሌ ዘጠኝ የ Supreme Court ሸንጎ አለ እና ከዛ ውስጥ በቀደም አንድ ሴት በስንት መከራ አልፋለች። አንድ ጥቁር፣ ለመጀመሪያ ጊዜ ሴት ጥቁር እዛ ውስጥ ከዘጠኙ አንዱ መሆን ማለት it's amazing, it's not easy። ስለዚህ ይሄ ሰውዬ የሸንጎ አባል ነው። ከነዛ ውስጥ አንዱ ነው ወንድሞች። እዛ ውስጥ የእነሱ በጣም ትልቅ ሰው ነው ስላችሁ ነው። ይሄ ብቻ አይደለም። ይሄ ሰውዬ ደግሞ በሀብትም ባለጸጋ ሰው ነው። አያችሁ፣ የሃይማኖት መሪ ነው፣ ባለስልጣን ነው፣ ባለጸጋ ነው። ነገር ግን የሚያስጨንቀው ነገር ነበረ። የዘላለምን ሕይወት እንዴት ወርሳለሁ? እንዴት ወሳኝ ጥያቄ መሰላችሁ። አያችሁ፣ እኔና እናንተም ዛሬ ወንድሞቼ ሌላ ነገር ይዛችሁ ባትሄዱ ባካችሁ ወደ ቤታችሁ ስትሄዱ የእግዚአብሔር መንግስት እንዴት ወርሳለሁ እርግጠኛ መሆን አለባችሁ። ይህን ምድር ሳንወርስ ሳንለቅ እርግጠኛ መሆን ያለብን አንድ ነገር ቢኖር የእግዚአብሔርን መንግስት እንዴት ወርሳለሁ። ለዚህ ነው ቅድም ከኔ ጋር የነበራችሁ እንዳልኳችሁ 20 ጊዜ high school ብንማር፣ ኮሌጅ ብንማር፣ ማስተርስ ቢኖረን፣ PhD ቢኖረን፣ ሀብታሞች ብንሆን፣ ባለስልጣን ብንሆን፣ ለትልቁ ለአሜሪካን ፕሬዚደንት ብንሰራ፣ ወንድሞቼ ሁሉ ምድራዊ ቀሪ ነው። ለዚህ ነው እንግዲህ ለዚህ ሁሉ invest ካደረግን፣ እኔ እየናቅኩት አይደለም። ይኸውላችሁ high school ስንሄድ we invested on that፣ ኮሌጅ ስንሄድ we invested on that። ቤተሰቦቻችን በጣም invest አድርገውበታል። Professional የሆነ ስራ ለመፈለግ ብዙ ወጥተን ወርደንበታል፣ ደክመንበታል። ጥሩ ነገር ነው፣ እግዚአብሔርም ደስ ይለዋል። እቤት ስንሰራ ጥሩ ነገር ነው፣ invest አድርገንበታል፣ እግዚአብሔርም ደስ ይላል። ግን ወንድሞቼ እንዳትረሱ፣ ይሄ ሁሉ ስንሞት ቀሪ ነገር ነው። የማይቀረው ትልቁ ነገር ወንድሞቼ የእግዚአብሔርን ሐሳብ ተረድቶ የእግዚአብሔርን መንግስት መውረስ ነው። ለዚህ ነው ዛሬ የእግዚአብሔርን መንግስት እንዴት እንወርሳለን? ስለዚህ ዛሬ የምንማረው እሱ ነው። እንዴት እንወርሳለን? አሁን ሰው ቢጠይቃችሁ መመለስ መቻል አለብን። አንድ ሁለት ሶስት ብለን መያዝ አለብን። ይሄ key ነው። ለዚህ ነው ይሄ ሰውዬ ኒቆዲሞስ ትልቅ ሰው ነው፣ ራሱ መምህር ነው። እንዲህ ብሎ አይ ሃይማኖቴ ያድነኛል፣ እኔ እኮ የአብርሃም ልጅ ነኝ፣ እኔ እኮ ብሎ ቢል ኖሮ ቀልጦ ነበረ። ሃይማኖቴ ያድነኛል ብሎ ቢል ኖሮ ቅዱስ ጳውሎስ ቀልጦ ነበረ። ሞኝ አትሁን። በጅምላ የለም። ከዚህም ከኔ ሃይማኖት ካለሁበት ከክርስትና ከኦርቶ የሚከስር ሰው አለ በሺ በሚሊዮን። ሃይማኖት አየህ፣ ብዙ ሰዎች እኮ አሉ ሃይማኖቴ ይበቃኛል ብሎ ቁጭ ቢል ኖሮ፣ ወንድሞቼ፣ በአሕዛቡ ሕይወት ውስጥ የነበረው ይሄ ሐዋርያት ስራ ላይ የምናገኘው ሰው ይቀልጥ ነበር፣ አሕዛብ ነበረ። አያችሁ። ስለዚህ point ኤ ምንድን ነው? እኔ ወንድሞቼ፣ ይሄ ሰው መምህር ነው አልኳችሁ እኮ። ያውም እኮ የቤተ መቅደሱ ትልቅ ሰው ነው፣ አስተማሪ ትልቅ ሰው ነው። ግን ሃይማኖቱ አልመለሰለትም። ስለዚህ ብልጥ ሰው ነው። ሌሊት እየተደበቀ ሄደ። ትክክል ነው ወንድሞቼ። የእግዚአብሔርን መንግስት ለማግኘት ስትሉ ሌሊት መሄድ ካለባችሁ ሂዱ። Just make sure before you leave this world ይህን ነገር ማወቅ አለብን፣ መረዳት አለብን። እንመጣበታለን። ስለዚህ ይሄ ሰውዬ ቅድም እንዳልኳችሁ ባለጸጋ ነው፣ ባለስልጣን ነው፣ ሀብታም ነው። እንዳልኳችሁ ትልቅ የቤተ መቅደሱ ትልቅ ሰው ነው። ግን ሃይማኖቱ አልመለሰለትም። የአይሁድ፣ አዎ፣ ይሁዲነት አልመለሰለትም። ስለዚህ ነው ጌታ ጋር ክርስቶስ ጋር ሌሊት ሌሊት እየሄደ ቁጭ ብሎ ይማር ነበረ፣ ተደብቆ ይማር ነበረ። ቅድም እንዳልኳችሁ ቢደበቅ አንደኛ society ው ያገለዋል። Society ው ምን ብሎ መናፍቅ ብሎ ያገለዋል። ክርስቲያኖች ቅድም እንዳልኳችሁ በዛን ጊዜ መናፍቃን ተብለዋል። ክርስቲያኖች መናፍቃን ተብለዋል በአይሁድ። ስለዚህ ይሄ ሰውዬ መናፍቅ እንዳይባል፣ አዎ፣ ሃይማኖትን ልትቀይር ነው እንዳይባል ስለፈራ ሌሊት እየተደበቀ ይሄድ ነበረ። ሌላው ይሄ ሰው ግን እንዳልኳችሁ የእሱ ጭንቀት ግን የተገባ ጭንቀት ነው። ኖላዊ የተገባ ጭንቀት ታውቃላችሁ? የሚያስፈልግ ጭንቀት ቅድም ነግሬያችኋለሁ። በዚህ ምድር ላይ ብዙ የሚያስጨንቁ፣ ዛሬ አልተጨነቃችሁ? ብዙ እኮ የሚያስጨንቅ ነገር አለ። ስለ ልጆቻችን፣ ስለ ቤታችን፣ ስለ rent ኣችን፣ ስለ ትምህርት ልጅ ምን የሚያስጨንቅ፣ ስለ ሀገራችን። አቤት አሁን አሁንማ አሁን አሁን እንኳን የሚያስጨንቅ ነገር ሞቷል። ግን የሚገርማችሁ ይሄ ሁሉ ይታለፋል፣ ይሄ ሁሉ ይታለፋል። ይህን ሁሉ እናልፈዋለን። አንድ ነገር ልንገራችሁ፣ የእግዚአብሔር ነገር ግን ዋና ነው። የእግዚአብሔር ትልቁ ሀሳብ ግን ዋና ነው። እሱን ግን እንያዘው፣ ሞኝ እንዳትሆኑ። ቅዱስ ጳውሎስ ምን ይላል? ሞኝ አትሁኑ ይላል። የዋህ አትሁኑ፣ ሳትሞቱ እርግጠኛ ሁኑ። እኔ ለሰዎች የምመክረው ይህንን ነው። ይህን ምድር ከመልቀቃችን በፊት የእግዚአብሔርን መንግስት እንዴት እንወርሳለን እርግጠኛ መሆን። እመጣበታለሁ። ቁጥር 1 ይሄ ነው፣ ቁጥር 2፣ ቁጥር 3 ብዬ እናገራለሁ። ስለዚህ ለመሆኑ ግን አንድ ነገር ላንሳ። መጽሐፍ ቅዱስ ስለዚህ ሰውዬ ምን ይላል? ይሄ ስለዚህ ስለ ኒቆዲሞስ። ኒቆዲሞስ በነገራችን ላይ ከህይወቱ ብዙ ነገር እንማራለን። የእሱ ታሪክ ያለው በነገራችን ላይ በዮሐንስ ወንጌል ምዕራፍ 3 ነው። አንደኛ ይሄ ሰውዬ እውነትን የፈለገ ሰው ነው። እውነትን ፈለገ። ሃይማኖቴ ይበቃኛል ብሎ ቁጭ አላለም። አንዳንድ ሰዎች አሉ፣ ሃይማኖቴ እንደዚህ ነው። No, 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 my friend, አያዋጣም። ይሄ እንደሱ አይደለም ወንድሜ። ሃይማኖቴ ይበቃኛል ቢል ኖሮ ቅዱስ ጳውሎስ ሃይማኖቱ ሌላ ነበር ክርስቲያን ከመሆኑ በፊት። ቆርኔሌዎስ የሚባለውን ታውቁ እንደሆነ የሐዋርያት ሥራ ምዕራፍ 10 ላይ አሕዛብ ነበር። ሃይማኖቴ ይበቃኛል ቢል አሕዛብ ሕይወት ውስጥ ይቀመጥ ነበር። ግን ፈለገ፣ እግዚአብሔርም ረዳው። በኋላ ወደ ክርስትና መጣ። አያችሁ፣ አብርሃም፣ ትልቁ አባት አብርሃም ሃይማኖቴ ይበቃኛል ቢል ኖሮ ጣዖት አምላኪ ሆኖ ይቀር ነበር። ተራ ጣዖት አምላኪ ነው፣ የአባቴ ሃይማኖት ብቻ ብሎ። የዋህ አትሁኑ። Verify አድርጉ። Read it, understand አድርጉ። Figure it out። ትልቅ ሰዎች አይደለን እንዴ? እንመርምር። አባቶቻችንን ሊቃውንቱን እንጠይቃቸው። ያልገባንን እንመርምር። ይሄን ምድር ምነው ለቤት ስትገዙ መረመራችሁ? ምነው ትምህርት ቤት ስትሄዱ መረመራችሁ? ምነው ለመኪና ስትገዙ መረመራችሁ? ታዲያስ የእግዚአብሔርን ቃል እንዴት አንመረምረው? ኧረ በደንብ አድርጌ ነው መረምረው። በደንብ አድርጌ ነው መረምረው። ስለዚህ ወንድሞች፣ ለምን የዘላለም ሕይወት ጉዳይ ነው። ስለዚህ ይሄ ኒቆዲሞስ ማን ነው ብለን ብንል አንደኛ እውነትን የፈለገ ነው። እንዴት አድርጎ? ሌሊት ሌሊት ሃይማኖቱ ሳያግደው ሌሊት ሌሊት እየተደበቀ ያዋጣል። እውነቱን ነው። እውነትን የፈለገ ሰው፣ እውነትን የፈለገ ሰው ብቻ አይደለም። እውነትን የፈለገ ሰው እኮ እንደፈለገው ማገኘው። በነገራችን ላይ እውነትን የፈለገ ሰው ብቻ አይደለም። ይሄ ሰው እውነትን የመሰከረ፣ ለእውነት የቆመ ነው። ዛሬ እኮ የቤተ ክርስቲያን አገልጋዮች ሆነን እንኳን ለእውነት አንቆምም። ይሄ ሰው ለእውነት የቆመ ሰው ነው። የሚገርማችሁ ሸንጎ ላይ አንድ ጊዜ ክርስቶስን ከሰሱት። ይህን የምታገኙት ዮሐንስ ወንጌል ምዕራፍ 7 ቁጥር 50 ላይ በምክር ቤት ከሰሱት። በዚህም ጊዜ ስለ ክርስቶስ የተከራከረ እሱ ነው እንዴ አላቸው።
ምን አላቸው? በዛ በአይሁድ ምክር ቤት ስለ እውነት ተከራከረ፣ ስለ እውነት ቆመ። አያችሁ፣ መጀመሪያ እውነትን ፈለገ፣ ከዛም በኋላ ለእውነት ቆመ። ምን አላቸው መሰላችሁ? በአይሁድ ምክር ቤት ስለ ክርስቶስ ከእርሱ አንድ እንደዚህ ይላል ዮሐንስ 7:50 ላይ፣ ከእነርሱ አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረው ኒቆዲሞስ ምን አላቸው? ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው። እነሱ ይገደል ብለው እዛ ሲፈርዱ እንዴት እንደዚህ ይሆናል ብሎ ተከራከረ። እነሱ እኮ በሌለበት ነው። በነገራችን ላይ ዓለማችን ፍርደ ገምድል እኮ ነች። ከእሱ ሳንሰማ እውነት ውሸቱን ሳናጣራ ልክ አይደለም ብሎ ለእውነት ቆመ። አየህ፣ እውነትን መፈለግ ለእውነት እንድትቆሙ ያደርጋችኋል። ልባችሁ በእውነት የሞላ ነው። ይሄን ብቻ አይደለም፣ የሰውዬ እውነትን መፈለግ አይደለም፣ ለእውነት መመስከር አይደለም፣ እውነትን ኖሮ በመጨረሻ ሰዓት ሐዋርያት እንኳን ሲጠፉ በክርስቶስ መስቀል ስር ከእመቤታችን ጋር የተገኘው አንዱ ኒቆዲሞስ ነው። ወስዶ የቀበረው ጀግናው ኒቆዲሞስ ነው። እውነትንም የኖረ ሰው ነው። አየኸው፣ ትረዳላችሁ ወንድሞቼ። ኒቆዲሞስ ማለት በመጨረሻ እውነትን የኖረ ነው። ዮሐንስ 19 ላይ እንደዚህ ይላል። በመጨረሻ በመስቀል ስርም የተገኘ እሱ ነው። እንደዚህ ይላል። ደግሞም ይላል ዮሐንስ 19 ላይ፣ ደግሞም አስቀድሞ በሌሊት ወደ ኢየሱስ፣ ወደ ቁጥር 39፣ 19 ቁጥር 39 ላይ ብታነቡ፣ ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረው ኒቆዲሞስ 100 ንጥር የሚያህል ከርቤና የእሬት ቅልቅል ይዞ መጣ። ባለጸጋም ስለሆነ ነው፣ ሀብታምም ነው። ኢየሱስንም ሥጋ ወሰደው፣ እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበርና ስለ አይሁድ መዘጋጀት ቀን ኢየሱስን በዚያ አኖሩት። አያችሁ ይህን ሰውዬ፣ This is ኒቆዲሞስ። መጀመሪያ እውነትን ፈለገ፣ ከዛ ለእውነት መሰከረ፣ ከዛ እውነትን ኖራት። ሐዋርያት እንኳን ጠፉ እኮ አልኳችሁ። እኛም መከራ የመጣ ቀን እኮ እንጠፋለን። አያችሁ፣ ይህን እውነት ግን ልባችሁን ሲሞላ እንደዚህ ነው የሚያደርገው። ስለዚህ ወንድሞቼ፣ ለዚህ ነው ስለ ኒቆዲሞስ አሁን እሁድም በሰፊው ይነገራል። እንግዲህ ይሄ ኒቆዲሞስ ምን አደረገ? ትንሽ ታሪኩን ላምጣና የእግዚአብሔር መንግስት እንዴት እንወርሳለን ወደ ነጥቡ ልሂድ። ኒቆዲሞስ በሌሊት መጣና ጌታ ጋር ጭንቀት ስለነበረው ወደ ክርስቶስ መጣና ምን አለው? አስተያየት ሰጠ። ምን ብሎ አስተያየት? መምህር ሆይ አለው። መምህር ሆነህ ከእግዚአብሔር እንደመጣህ እናውቃለን። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን፣ እህታችን ሰላም እግዚአብሔር ይብዛልሽ፣ እንኳን ደህና መጣሽልን። ስለዚህ ምን አለው ክርስቶስን? አዎ፣ መምህር ሆይ አለው። እንግዲህ በጨለማ እየመጣ ይማራል። አየው፣ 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 ታዘበና መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። ይህን አስተያየት ሰጠ። ልብ አድርጉ። አሁን ይህ ሰውዬ ጭንቀት አለው ብያችኋለሁ። የምንማረው የእግዚአብሔር መንግስት እንዴት እንወርሳለን። ጽጌ፣ ዛሬ የምንማረው የእግዚአብሔር መንግስት እንዴት እንወርሳለን፣ የዘላለምን ህይወት እንዴት እናገኛለን። አንድ፣ ሁለት፣ ሶስት ብለን ማወቅ አለብን። አንድ እቺን ምድር ከመልቀቃችን በፊት ማወቅ ያለብን፣ እርግጠኛ መሆን ያለብን ጉዳይ ቢኖር ይሄ ነው። ስለዚህ ይሄ ሰውዬ ምንም የአይሁድ መምህር ቢሆንም ግን ሃይማኖቱ ምላሽ ስላልሰጠው በሌሊት ሄዶ ጌታ ጋር ብዙ ቀን ተማረ። አንድ ቀን ግን አስተያየት ሰጠ። መምህር ሆይ፣ አንተ የምታደርገውን ነገር ስናየው ከእግዚአብሔር ዘንድ ከምታደርጋቸው ምልክት ተነስተን ከእግዚአብሔር ዘንድ የተላክ እውነተኛ መምህር እንደሆንክ እናውቃለን አለው። ጌታ ግን እንደዚህ ብሎ መለሰው። አዎ ተልኬያለሁ አላለውም። የሚገርማችሁ፣ አይ አልተላኩም አላለውም። ጌታ ግን ሌላ ነገር መለሰለት። የሚገርማችሁ፣ እውነት እውነት እልሃለሁ ኒቆዲሞስ ሆይ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊወርስ አይችልም። ምንድን ነው ያለው? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊወርስ አይችልም። እንዴ፣ ሰውየው የተናገረው አንተ መምህር ነህ አለው። ክርስቶስ ግን የሚመልሰው ወንድሜ፣ ሰው ዳግም ካልተወለደ የእግዚአብሔር መንግስት አይወርስም። አያችሁ፣ ለምንድን ነው ክርስቶስ እንደዛ ያለው ብለን ብንል የሰውን ልብ ሁሉ ያውቅ ነበር ይላል መጽሐፍ ቅዱስ። ጽግዬ፣ ክርስቶስ የሰውን ልብ ሁሉ ያውቃል። የኔን ልብ ያውቃል፣ የአንቺን ልብ ያውቃል፣ የኖላዊን ልብ ያውቃል፣ የሁላችንም ልብ ያውቃል። ስለዚህ የልቡን ኒቆዲሞስን ልብ ስለሚያውቀው ሲያየው የኒቆዲሞስ ጭንቀትና እንቆቅልሽ ምን እንደሆነ ስለሚያውቅ የእግዚአብሔርን መንግስት እንዴት ወርሳለሁ ብሎ ስለሆነ የእሱ ጭንቀት በቀጥታ ክርስቶስ እኔ አዎ መምህር ነኝም አላለም፣ አይደለሁም አላለም። ይልቁንም ምን አለው? አየህ ወንድሜ ልብ አድርገህ ስማኝ፣ መምጣትና መማርህ ብቻ አይደለም፣ ይልቁንም ሰው ዳግም ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም። ስለዚህ ይህችን ያዙልኝ። ሰው እንዴት የእግዚአብሔርን መንግስት ይወርሳል? ዳግም በመወለድ ነው። ክብር ለእግዚአብሔር ይሁን። እኔና እናንተ እድለኞች ነን። ቢያንስ ዳግም ተወልደናል። እግዚአብሔር ይመስገን። ይህ እኮ ቀላል ነገር አይደለም። ዞሮ ዞሮም እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ፣ ሰው ሁለተኛ ካልተወለደ ምን ማለት ነው? መጀመሪያ ከእናት ከአባታችን ተወለደ። እኔ ከአባቴና ከእናቴ የመጀመሪያ ውልደት ተወልጃለሁ። ሁለተኛ የተወለድኩት ደግሞ ከውሃና ከመንፈስ ቅዱስ ነው። የእግዚአብሔር ልጅ የሆንኩት ሁለተኛ የተወለድኩት ከመንፈስ ቅዱስ ተወልጄ ነው። ኖላዊ፣ ከሁለተኛ እኮ የተወለድነው ከመንፈስ ቅዱስ ነው፣ ከእግዚአብሔር ነው። ስለዚህ እውነት እውነት እልሃለሁ ኒቆዲሞስ ካልተወለድክ፣ አሁን አስተማሪ ብትሆን መምህር ብትሆን ጥቅም የለውም። ካልተወለድክ የእግዚአብሔር መንግስት እኔ እርግጠኛው ልንገርህ አትወርስም አለው። እዛው ነገረው። አያችሁ ጌታ ለምን እንዲህ አለ ብለን የኒቆዲሞስን ጭንቀት ያውቃል። ለምን? ክርስቶስ የሰውን ልብ ሁሉ ያውቃል። እንግዲህ እንዳልኳችሁ የዚህ ሰውዬ ጭንቀት አሁን ተመለሰለት፣ ጥያቄው ተመለሰለት። የአይሁድ መምህር ነው፣ ትልቅ ባለስልጣን ነው፣ የሴኔድሪ አባል ነው። ሴኔድሪ ማለት ቅድም እንዳልኳችሁ Supreme Court of the land ነው የነሱ። Like በቀደም አንድ እህታችን ያው Supreme Court ገብታ የለ እንደዛ ማለት ነው። ትልቅ ሰው በጣም he's a scholar፣ ግን እንዲህም ሆኖ የእግዚአብሔር መንግስት እንዴት ወርሳለሁ ብሎ ይጨነቅ ነበር። ጽግዬ ኖላዊ፣ እንደው መጨነቅ ካለብን እውነት ነው። የእግዚአብሔር መንግስት እንዴት ወርሳለሁ? ይኸው ሀብት ቢኖረን ገንዘብ ቢኖረን ይህ ሁሉ እዚህ ይቀራል። ደክመንበታል። እግዚአብሔርም ደስ ይለዋል። ችግር የለበትም። ሀብት ቢኖረን የተማርን professional እግዚአብሔር ደስ ይለዋል። ቤታችን ደስ ይለዋል። ይህ ችግር የለበትም እግዚአብሔር። ግን ዋናውን እንዳንረሳ፣ ዋናው የእግዚአብሔር መንግስት ነው። ቅድም ብያቸዋለሁ ስንጀምር የእግዚአብሔር ትልቅ ሀሳብ ዓለም ሳይፈጠር ትልቅ ሀሳብ አሰበ፣ እቅድ አቀደ አልኳችሁ። ቁጭ አለ እግዚአብሔር። ዓለም ሳይፈጠር ሀሳብ አሰበ። ምን ሀሳብ ናል? ሰውን በመልኬ እንደ አምሳያ እፈጥራለሁ። እንግዲህ ተመልከቱ፣ ዓለም ሳይፈጠር ነው ቁጭ ብሎ እኮ ነው እግዚአብሔር ሰውን እፈጥራለሁ፣ የፈጠርኩትን ሰው ልጄ ቤተሰቤ አደርገዋለሁ። ይህን ልጄ ቤተሰቤ ያደረግኩት ለዘላለም ከኔ ጋር ይነግሳል አለ። ክብር ለእግዚአብሔር ይሁን። እኔና ጽግዬ እንነግሳለን ከክርስቶስ ጋር። ኖላዊት፣ እኔና እንነግሳለን አላ ባለቤቱ የሰጠንን እንዴ ሰጠን እኮ ከኔ ጋር ይነግሳል አለ። ባለፈው ሳምንት ከኔ ጋር የነበራችሁ ከእርሱ ጋር ብንሞት በሕይወት እንኖራለን፣ ብንጸና ከእርሱ ጋር እንነግሳለን ብለን አልተማርንም? እንነግሳለን። እኔ ያልኩት አይደለም። ለንግስና መዘጋጀት አለብን። ስለዚህ ቁጭ ብሎ አሰበ። እንደው ምን አልኳችሁ? እግዚአብሔር ሲያስብ እንዴት አደርገዋለሁ ብሎ ቢል ዓለምን በማን ፈጠረ? በልጁ ፈጠረ። በልጄ ፈጥረዋለሁ አለ። ይሄም ብቻ አይደለም፣ መፍጠር አይደለም፣ ዓለምን መልሼ ዓለም ስለሚጠፋ ዓለም ስለሚወድቅ መልሼ በልጄ ያድነዋለሁ ብሎ ያንን አደረገ። ለዚህ ነው እንግዲህ ይሄ ሰው በጨለማ እየመጣ የዘላለምን ሕይወት እንዴት አገኛለሁ ብሎ ሲጨነቅ ነበረ። ክርስቶስም መለሰለት። እኔና አንድ ነገር ዛሬ ተምራችሁ ከዚህ መሄድ ቢኖርባችሁ የእግዚአብሔር መንግስት እንዴት ወርሳለሁ ብለን መጨነቅ አስፈላጊ ነው። አስፈላጊ ከሆነ እንደ ኒቆዲሞስ ሌሊት መሄድ ካለባችሁ ሌሊት ሂዱ። እግዚአብሔር መንግስት ነው እያወራን ያለ ነው። እኔ ጌታ it's not a joke። ሰው በምድር ላይ 70 80 ዓመት ቢከስር ምንም አይደለም። ዘላለም ግን ሰው መክሰር የለበትም። ስለዚህ ይሄን ምድር ከመልቀቃችን በፊት አንድ ነገር እርግጠኛ መሆን ቢኖርብን የእግዚአብሔር መንግስት እንዴት ወርሳለሁ? ዛሬ ይህችን ይዛችሁልኝ እንዴት ወርሳለሁ? እንማራለን። አንድ ሁለት ሶስት ብለን አሁን እንማራለን። አሁን ኒቆዲሞስ ቀጠለ ጥያቄ፣ እንዴ ዳግም ካልተወለድክ የእግዚአብሔር መንግስት አትወርስም ሲለው እንዴት ይሆናል? ሰው እንዴት ካረጀ ከሸመገለ በኋላ እናቱ ማህፀን ውስጥ እንዴት አድርጎ ይገባል? እውነተኛ ጥያቄ እኮ ነው ኒቆዲሞስ። እንዴት አድርጎ አለ። እንደዚህ ይላል ይኸውላችሁ ቁጥር 4 ላይ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ሊወለድ እንዴት ይችላል አለው። ኢየሱስ መልሶ እንደዚህ አለው፣ እውነት እውነት እልሃለሁ አለው፣ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ዳግም የምትወለደው ከእናትህ ማህፀን አይደለም። ዳግም የምትወለደው ከውሃና ከመንፈስ ቅዱስ ነው አለው። መለሰና ከስጋ የተወለደ ሰው ስጋ ነው ማለት ከአፈር የተወለደ አፈር ነው። ስጋ የተወለደ ማለት ስጋ ነው። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ግን መንፈስ ነው። ዕፀ ማርያም፣ እኛ ከመንፈስ ተወልደናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን ወንድሞች። አዎ፣ ከእግዚአብሔር ተወልደናል። አያችሁ። ስለዚህ አሁን ቅድም እሱ የመሰለው ወደ እናቱ ማህፀን የሚገባ መስሎታል። አይደለም፣ መጠመቅ አለብህ። የምትገባው፣ አዎ፣ የምትገባው መወለድ ያለብህ ብሎ ሰው ወደ ውሃ ውስጥ ነው። ለዚህ ነው ካህኑ ሕፃኑን የሚያጠምቁት፣ ወይም ደግሞ ካህን ትልቅ ሰውም ቢሆን የሚያጠምቁት ለዚህ ነው፣ ወደ ውሃ ውስጥ የሚከቱት። ሰው የሚወለደው ከማህፀን ነው። ለዚህም ብሎ ጌታችን ለእኛ ምሳሌ ለመሆን እሱ የሚያስፈልገው ባይሆን ዮርዳኖስ ውስጥ ገብቶ የተጠመቀው ለእኛ አርአያና ምሳሌ ሊሆንልን። ጌታ ዳግም መወለድ ቀጠለና ጌታ ምን አለው? እንዳልገባው ሲለው አልገባውም። እንዴት ነው ሰው ከውሃ የሚወለደው? ምን ማለት ነው? በጣም ከባድ concept ነው። እውነት እኮ ነው። ምን አለው? አይ አትደነቅ፣ ይሄ እኮ ልክ እንደ ንፋስ ነው አለ። ንፋስ ታውቅ የለ? ንፋስ በአይን አይታይ፣ በእጅ አይጨበጥም። ስራ ሲሰራ ግን ይታያል። በተለይ እዚህ አሜሪካን ሀገር ያለን ጽግዬ፣ ይሄ North ምንድን ነው South እዛ Midwest አካባቢ ንፋስ አንዴ መጥቶ አገሩን ጠቅላላ ድብልቅልቅ አድርጎ ጠቅላላ ቤቶቹን እንዴት እንደሚወስድ እናውቃለን። ኃይሉን እናውቃለን አይደለም? ቀንድ ንፋስ ኃይል አለው። ንፋስ ሲመጣ እዚህ ሀገር ይፈራል አይደለም? ስለዚህ እንደ ንፋስ ንፋስን አታየውም፣ ግን ስራውን ይሰራል። ዳግመኛም ልትወለድ ያስፈልጋል ስላልኩ አትደነቅ። ንፋስ ወደ ፈለገው ይነፍሳል። አዎ፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስ መወለድም እንደዚህ ነው አለው። ኒቆዲሞስ አሁን በዚህ አላቆመም። የመጨረሻ ጥያቄ ጠየቀው። በቃ ነገሩ ግራ ገባው። እንዴት ሊሆን ይችላል አለ። እንዴት ሊሆን ይችላል? ጌታ መለሰለት። እንዴት ሊሆን ይችላል ሲል አሁንም አልገባውም። ምን አለው? ኢየሱስ መልሶ እንደዚህ አለው። ትንሽ ይሄኛው የግሳጼም ትምህርት ነው። ምን አለው? ስማ አለው። ኢየሱስ መልሶ እንደዚህ አለው፣ አንተ የእስራኤል አስተማሪ አይደለህም? አንተ አስተማሪ አይደለህም? ለካ ሳይገባ ነበር የምታስተምረው። አያችሁ፣ ብዙዎቻችን ሳይገባን እናስተምራለን። ዛሬ እኮ የወደቅነው ለዚህ ነው። የወደቅነው እኮ ለዚህ ነው። ሰማርያም፣ ዛሬ እኮ የወደቅነው አገራችን፣ ምድራችን ዛሬ እኮ የጨለመችው ሰው ሊተራረድ የደረሰው እኮ እኛ አገልጋዮች ራሳችን ሳይገባን እናስተምረው። የለም እኮ ጨለማም ጨለማ ዕውርን ዕውር ቢመራው የተባለ እኮ እኔ የምለው እኮ ነገር አይደለም። እኔን በዚህ አትጥሉኝ። እውነቱን ለመናገር ምን ሆነ ነጭ በቃ ምድራችን እኮ የጨለመችው ብርሃን ጠፋ፣ እኛም ብርሃን የሚሆን ጠፋ። ይሄ ሰውዬ አለው፣ ጌታ ምን አለው? እንዴ አንተ የእስራኤል መምህር ስትሆን ይሄን አታውቅምን አለው። እውነት እውነት እልሃለሁ አንተ የደነቀህ ይሄ ነው። ገና ምን ሰማያዊ ምስጢርን ብነግርህ ምን ልትል ነው አለውና እንደዚህ አለው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችን አትቀበሉም። ስለ ምድራዊ ነገር በነገርኩህ ጊዜ ካላመናችሁ ሰማያዊውን ነገር ብነግራችሁ ከሰማይ ስለመጣው በአባቴ ዘንድ ያለውን የእግዚአብሔርን ሐሳብ ብነግራችሁማ እንዴት ትረዱታላችሁ? ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? አለና እዚህ ጋር ሚስጥር አለ። በደንብ ስሙ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው አለው። አቤት አቤት! እዚህ ጋር ያለ ሚስጥር ምን አለ መሰላችሁ? አየህ ስማኝ፣ ይከብድሃል፣ ግን ላስረዳ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። ምንድን ነው ያለው? ከሰማይ የወረደው ማን ነው? ክርስቶስ። ከሰማይ ከወረደ በስተቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። ይህን ሚስጥር ትረዳላችሁ? ኢየሱስ ክርስቶስ ልክ በምድር ላይ በነበረበት በዛች ቅጽበት በላይም በሰማይ በአባቱ ዘንድ ነበር። ለምን? እሱ እግዚአብሔር ነው። ለምን? እሱ የእግዚአብሔር ልጅ ነው። ሁሉ ቦታ አለ። አያችሁ፣ እሱ እኮ አለ፣ አየህ፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እሱም በሰማይ የሚኖረው አለ። እሱ ምን አለ? እሱም በሰማይ በዛች ቅጽበት፣ በዛች ቅጽበት በምድር ላይ ይህን እየተናገረ ከአባቱ ጋር በቀኝ በሰማይ ነበር። ይህንን ካለ በኋላ አንድ ሚስጥር ነገረው። አሁን እየከበደው ነው የሚሄደው ኒቆዲሞስ። ግን አንድ ነገር፣ አንደኛ ዳግም ተወለድ ብሎታል። ሌላ ነገር ሊወለድ ነው፣ ሊነግረው ነው። እንግዲህ አሁን የእግዚአብሔርን መንግስት እንዴት እንወርሳለን ነው። አንደኛው መለሰልን እዚህ ጋር ዳግም መወለድ አስፈላጊ ነው። ከውሃና ከመንፈስ ቅዱስ እግዚአብሔር መንግስት ዳግም ያልተወለደ የእግዚአብሔር መንግስት አይወርስም ይላል። ይህም አለ፣ ይህም ይላል። ዳግም መወለድ አለብህ አለ። ይሄ ብቻ አይደለም ወንድሞቼ፣ ይሄ ብቻ አይደለም። እንደዚህ አለው፣ ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል አለው። ይሄ ደግሞ ከባድ ነው። ምን አለው? ስማ ስማ ኒቆዲሞስ፣ አየህ ስማ፣ አታድንቅ፣ አታድንቅ። ይህንን እንደውም አለ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በሰው ልጅ የሚያምን እንዲድን፣ በእርሱ የሚያምን ሁሉ እንዲድን፣ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ፣ ሰው እንዳይጠፋ የሰው ልጅ ሊሰቀል ይገባል። ስለዚህ ሁለተኛው ምንድን ነው ወንድሞቼ? እዚህ ጋር የዘላለምን ሕይወት ለማግኘት እምነት አስፈላጊ ነው። አያችሁ፣ ቅድም አንድ ነገር አለ፣ ጥምቀት አለ። አሁን ደግሞ አመጣው ሌላ ምን አለው? ሙሴ በምድረ በዳ እባብን እንደሰቀለ እንደዚሁ በእርሱ የሚያምን ሁሉ፣ በእርሱ የሚያምን ሁሉ የዘላለም ሕይወት አለው። የዘላለምን ሕይወት እንዴት እንኖራለን ጽግዬ፣ እንዴት እናገኘዋለን ብለን ብንል በእርሱ በማመን፣ በእርሱ ያመነ የዘላለም ሕይወት አለው። አለቀ። ይሄ ሌላ ቅድም አለ፣ ስለ ጥምቀት ተናገር። አሁን ደግሞ ስለ እምነት እንዲህ አለ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንደኛ ልጁን እስኪሰጥ ድረስ ዓለሙን ወዷል። ክብር ለእግዚአብሔር ነው። የእግዚአብሔር ሐሳብ ቅድም ያልኳችሁ ይህንን እግዚአብሔር ዓለም ሳይፈጠር ያስበው ምንድን ነው ብዬ ስላችሁ የነበረው ሰው ከእሱ ጋር ለዘላለም እንዲኖር ነው። ሰው ከእሱ ጋር ለዘላለም ልጁ፣ ቤተሰቡ፣ ወገኑ ሆኖ ከእርሱ ጋር እንዲነግስ ነው። ይሄ የእግዚአብሔር ሐሳብ ነው። አለው አሁን ለእሱ ነገረው ለኒቆዲሞስ። ሙሴ በነገራችን ላይ ሙሴ በዚህ በዘኍልቍ ላይ ነው የምታገኙት ይህን ሚስጥር። ለምንድን ነው እባብን የሰቀለው ብለን ብንል ሰው በኃጢአት ወደቀ። ይቺ ሚስጥር ተናግሬ ልሻገር። It's very important። ምን አገኘ? ይኸውላችሁ አይታችሁ ከሆነ አሁን እዚህ ጋር ሙሴ በናስ እባብ ሰርቶ ሰቀለ። በእባብ የተነደፉት ሰዎች ሁሉ አይተው ከቁስላቸው ዳኑ። እሱን ጠቅሶ ነው ጌታም ያን ጊዜ ሙሴ በምድረ በዳ በበረሃ እባብን እንደሰቀለ እንደዚሁ የሰው ልጅ ሊሰቀል ይገባዋል። ያን ጊዜ ሰዎች እባብን አይተው አምነው እንደዳኑ ከቁስላቸው፣ አሁንም የሰው ልጅ ሊሰቀል በእሱ ያመነ የዘላለም ሕይወትን ያገኛል አለ። ይኸውላችሁ አንድ ነገር በደንብ ተረዱ። አሁን እባብ ታውቃላችሁ። በዛም ሰው ኃጢአት ህዝቡ ሰራ። እግዚአብሔር እባብ ለቀቀባቸው። ህዝቡ ሁሉ ተነደፈ። በዚህን ጊዜ ህዝቡ አለቀሰ። ወደ ማን አለቀሰ? ወደ ሙሴ። ወደ ሙሴ አለቀሰ። ምን ብሎ? ሙሴ ሆይ ወደ እግዚአብሔር ማልድልን። ይሄ ነው ምልጃ። ሙሴ ተንበረከከ። ኦ የአብርሃም አምላክ፣ ኦ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቻችን አምላክ፣ አቤቱ ይህንን ህዝብ አቤቱ ይቅር በለው አለው። ሙሴ በምልጃ ተንበረከከ። ምልጃ ማለት ይሄ ነው፣ ሌላ ነገር አይደለም። እንደ ሁሉ ጊዜ 2000 ዓመት ያማልዳል አያማልድ ቀኑ ሙሉ ሰው ሲከራከር የሚውለው ምልጃ ይሄ ነው ወንድሜ። ይኸው በደንብ በደንብ ስማው። ህዝቡ ያለቀሰ ወደ ሙሴ ያለቀሰ። ከዛ ሙሴ ተንበረከከ። እግዚአብሔር ሆይ አቤቱ ይህንን ህዝብ ማረዋል። ምን ታለቅስብኛለህ? ይህን ይህንን አድርግ አለው። ሂድና ከናስ እባብ ስራ ስቀለው አለው። እሱን ያየ ሁሉ ይድናል፣ ይዳን። በመሰረቱ እባብን እስቲ በሐኪም ቤት አይታችሁ ከሆነ ኢትዮጵያ በተለይ መድኃኒት ላይ የእባብ ምልክት አለ። ከዛ የመጣ ነው፣ ከመጽሐፍ ቅዱስ የመጣ ነው። በነገራችን ላይ ምን አገናኘው ብለን ብንል እባብን ማየት መልሶ እንዴት ቁስሉን ያድናል? እግዚአብሔር ይሁን አላ። በቃ በቃ እንዲድኑ አይደል? እግዚአብሔር ምክንያት ፈለገ። ምን ምክንያት ፈለገ? እግዚአብሔር እንዳደረገ እንዲያምኑ ብቻ ነው። ይዳኑ። ያንን እግዚአብሔር እንዳደረገ አምነው ሙሴም የናስ እባብ ሰቀለ፣ እነሱም ዳኑ። እንደዛው እግዚአብሔር ልጁን ሳይልክ በሰማይ ሆኖ ዳኑ ማለት ይችል ነበረ። ግን እግዚአብሔር ፍቅሩን ሊገልጥ ስለፈለገ አንድ ልጁን ወደ ምድር ላከ። ስለዚህ ነው እኮ እዚህ ጋር በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን ወደደ። አያችሁ፣ እግዚአብሔር ለእኛ ያለው ታላቁ ሀሳብ ይሄ ነው። ትልቁ የእግዚአብሔር ሀሳብ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ አይደለም ይላል። ቁጥር 17 ላይ ምን ይላል? ዓለም በእሱ እንዲድን እንጂ ዓለም በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን አይፈረድበትም። ስለዚህ ሁለተኛው የእግዚአብሔር መንግስት እንዴት እንወርሳለን ብለን ብንል በተሰቀለው በኢየሱስ ክርስቶስ በማመን። በእርሱ በሚያምን አይፈረድበትም። በማያምነው በአንዱ በእግዚአብሔር ልጅ ስላላመነ ይፈረድበታል። የሚገርማችሁ በኋላ አይደለም ፍርዱ እኮ ዛሬ ነው። ቅድም ለባለቤቴ ስነግራት ነበር፣ አብረን ቁጭ ብለን ስንወያይ። አያችሁ፣ ፍርድ እኮ ዛሬ ነው። ብዙ ሰው በኋላ ይጠብቃል አይደል? Yes፣ በኋላ አለ፣ finalize የማድረግ ፍርዱ ግን ዛሬ። አታምንም፣ አትጠመቅም፣ በቃ አለቀ። Just, you know, it's done deal here አለ እኮ። ምን ይላል መሰላችሁ? ዓለም በልጁ እንዲድን ነው እንጂ ልጁን የላከው እኮ እግዚአብሔር ዓለም እንዲድን፣ አንድ ሰው እንዳይጠፋ፣ አንድ ሰው እንዳይጠፋ፣ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። ዓለሙ እንዲጠፋ አልፈለገም እግዚአብሔር። በእርሱ የሚያምን አይፈረድበትም። በማያምነው በእግዚአብሔር ልጅ ያላመነ ግን ስላላመነ ዛሬ ተፈርዶበታል። አሁን እዚህ ጋር ጠቅለል ጠቅለል እያደረግኩ ልሂድ። በታሪክ ውስጥ፣ በዚህ በኒቆዲሞስ ታሪክ ውስጥ የተነሱ መሰረታዊ ጭብጦች ብቻ pick pick አድርጌ ልለፍ፣ እየጨረስኩ ነው። አንደኛ ዋናው ነገር እዚህ ውስጥ ያየነው ምንድን ነው? በተለይ እኛ የጀመርነው የእግዚአብሔር መንግስት እንዴት እንወርሳለን ብለን የጀመርነው ርዕሳችን የእግዚአብሔር መንግስት እንዴት እንወርሳለን ወይም ደግሞ የዘላለምን ሕይወት እንዴት አገኛለሁ። ይህን በደንብ ያዙ። አንደኛ የእግዚአብሔርን መንግስት ለማግኘት ሰው ዳግመኛ መወለድ አለበት። ሰው ዳግም ካልተወለደ፣ ከውሃና ከመንፈስ ቅዱስ ካልተወለደ የእግዚአብሔር መንግስት አይወርስም። በቃ። ስለዚህ ለዚህ ነው በማርቆስ 16ም ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ያልተጠመቀ ይፈረድበታል። እኔ አይደለሁም ያልኩት፣ በቃ ምንም ማስረጃ እኮ አያስፈልገውም። ስለዚህ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት አይወርስም። ለዚህ ነው ዳግመኛ መወለድ አስፈላጊ ነው፣ እጅግ ረቂቅ ነው። አንድ እሱን ያየነው። ሁለተኛ ሌላ ያየነው ሰማያዊ ምስጢርን ነገረው። ምን አለው? በተሰቀለው በእግዚአብሔር ልጅ ሰው ካላመነ አይድንም። የተሰቀለውን የእግዚአብሔርን ልጅ ሰው ካመነ ግን ይድናል። እንደዚህ አለ። በተሰቀለው የእግዚአብሔር ልጅ ሰው ማመን እንዳለበት በቁጥር 15 ሰው የዘላለምን ሕይወት እንዲያገኝ ክርስቶስ መሰቀል እንደሚገባው ተረዳን። ልክ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል አለ። ለምን? ሰው እንዲድን። ስለዚህ ሙሴ እባብን እንደሰቀለ የሰው ልጅ፣ በነገራችን ላይ እባብ የተሰቀለበት ታሪክ ዘኍልቍ ምዕራፍ 21 ቁጥር 9 ሄዳችሁ ማንበብ ትችላላችሁ። ስለዚህ አንዱ ሰማያዊ ምስጢር ያየነው ይህንን ነው። ስለዚህ ማመን፣ በተሰቀለው ማመን የግድ ነው። በተሰቀለው በክርስቶስ ካላመንን ልንድን አንችልም። የዘላለምን ሕይወት ልናገኝ አንችልም። በተሰቀለው አምኖ፣ አዎ፣ በሱ ነው የሚዳነው። በሱ ነው የሚዳነው። አዎ፣ ወንድማችን ከርቀት አይታየኝ፣ ግን ማርቆስ 16:16 ይመስለኛል። አዎ፣ ያመነ የተጠመቀ የሚለው ይመስለኛል። ከርቀት እቺ glass እንግዲህ አስቸጋሪ ነች። አዎ፣ ማርቆስ 16:16 ያመነ የተጠመቀ ይድናል። እውነት ነው። ጥምቀት ለዚህ ነው። ስለዚህ እምነት አስፈላጊ ነው የእግዚአብሔር መንግስት። ሌላው ሶስተኛ ያየነው ነገር እግዚአብሔር ዓለሙን ምን ያህል እንደወደደ፣ ምን ያህል ድረስ ወደደ? ቅድም ነገርኳችሁ እኮ ይሄንን። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን ወደደ። አንድ ልጁን። ቅድም ምንድን ነው ያልኳችሁ? እግዚአብሔር ዓለም ሳይፈጠር አሰበ። ዓለምን አድናለሁ፣ ዓለምን እፈጥራለሁ፣ በማን እፈጥራለሁ? በልጄ እፈጥራለሁ። እንደገና ዓለም ይወድቃል፣ እንደገና ግን በልጄ አድነዋለሁ ብሎ አሰበ። ለዚህም አንድ ልጁን ለግርፋት ለስቅላት ላከው። ይህንን እኛ አለመረዳት ልብ ይሰብራል። ቅድም አልኳችሁ እኮ እኔ ልጆች አሉ። ልጆቼ ለእነሱ ማስበውን መልካም ሀሳብ ባይረዱኝ፣ ኖላዊ ባይረዱኝ ልብ አይሰብርም? ልጆቼ እኔ ለእነሱ ያለኝን በጎ ሀሳብ ሳይረዱ ሲቀሩ ልብ ይሰብራል። አያችሁ፣ ለዚህ ነው ጥንቃቄ ማድረግ ያለብን። እግዚአብሔር በእኛ ዋጋ ከፍሏል። ብዙዎች እናክፋፋዋለን፣ አቅልለነዋል። ዞሮ ዞሮ እግዚአብሔር ዓለሙን ምን ያህል እንደወደደ አየን። እግዚአብሔር እንግዲህ ያልነው ምንድን ነው? የእግዚአብሔር ትልቁ ሀሳብ እኛን መውደድ ነው። የእግዚአብሔር ትልቁ ሀሳብ እኛን ልጆቹ ማድረግ ነው። የእግዚአብሔር ትልቁ ሀሳብ እኛን ቤተሰቦቹ ማድረግ ነው። እኛ ከእርሱ ጋር ለዘላለም እንድንነግስ ነው። አራተኛውና የመጨረሻው በእግዚአብሔር ልጅ በሚያምን እንደማይፈረድበት ተማር። በእግዚአብሔር ልጅ በሚያምን እንደማይፈረድበት፣ በማያምን ግን እንደሚፈረድበት። ስለዚህ ነው ይህን ምድር ከመልቀቃችን በፊት አንድ እርግጠኛ መሆን ያለብን ጉዳይ ቢኖር ይሄ ጉዳይ ነው። ለዚህ ነው ኒቆዲሞስ ሃይማኖቱ አልመለሰለትም። እንግዳውስ የሃይማኖት መምህር ነው። ስለዚህ ምን አለ? የሚገርማችሁ he's amazing፣ ጎበዝ ሰው ነው። አያችሁ፣ ጎበዝ ሰው ነው። ይኸው እኛ እንኳን ከሱ እንማራለን። ዝም ብሎ ቁጭ አላለም። እንደውስ መምህር ነው፣ ግን ሌሊት ተደብቆ መጣ። ሌሊት መደበቁ እንግዲህ ነግሬያቸዋለሁ። ህብረተሰቡን ፈርቶ ነው፣ መናፍቅ እንዳይሉት ነው። ምክንያቱም በዛን ዘመን ክርስቲያኖች መናፍቃን ይሏቸው ነበር አይሁዶች ክርስቲያኖች። ይህንን ያህል ካልኩ በሩጫ አንድ ነገር ልበልና ትምህርቱን ልጠቅልል፣ ሰዓታችን ስለሄደ። የዘላለምን ህይወት እንዴት እናገኛለን? ባጭሩ ባጭሩ ብቻ ሁለት ሶስት ነጥቦች። የዘላለምን ህይወት እንዴት እናገኛለን? ብዙ ነገር ይነገራል። Must to know knowledge ነው። አንደኛ ቅድም እንዳየነው ዳግም መወለድ አስፈላጊ ነው። ከውሃና ከመንፈስ ቅዱስ ምንም ጥያቄ የለውም። መጠመቅ አስፈላጊ ነው። ሁለተኛ በተሰቀለው የእግዚአብሔር ልጅ በማመንና እሱ የሰጠውን ጸጋ በመቀበል። ለምሳሌ ስጋውን ሰጥቶናል። ደሙን፣ ስጋዬን ብሉ ደሜን ጠጡ አለ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። አያችሁ። ስለዚህ በነገራችን ላይ እነዚህ ሁሉ ጸጋ ይባላሉ። አሁን ቅዱስ ጳውሎስ በጸጋው ድናችኋል ሲለን ይሄ ጸጋ በጣም ትልቅ ነው። እንደ almost I can say like, I mean 95 97%ቱን የሚይዘው በነገረ ድነት ጸጋው የተባለው ይሄ ጸጋ ምንድን ነው? ጥምቀት ጸጋ ነው። ስጋው ደሙ ጸጋ ነው። ቅዳሴ ጸጋ ነው። ንስሐ በቃ ጸጋ የምንለው ከእግዚአብሔር በነፃ የተሰጠን፣ ክርስቶስ ከሰማይ ወርዶ የሰጠን፣ ክርስቶስን ማግኘታችን ጸጋ ነው። ይህ ዋናው እምነት ጸጋ ነው። ምን ትከፈልንበት? በጥምቀት ምን ከፈል? በስጋው ደግሞ ምን ከፈል? በንስሐ ምን ከፈል? አይ ንስሐን አለመረዳት። የንስሐ በብሉይ ኪዳን የነበረ እኮ መከራ እንዲቀላል መስሎ አንድ ሰው አይደለም አውቆ ሳያቅ ድንገት እህቱ በወር አበባ ላይ ያለች እህቱን እንዲች ነካ ቢያረጋት ስንት ጣጣ አለው? ስንት ጣጣ፣ በግ ፈልጎ በሬ ፈልጎ ታርዶ ስንት አበሳ አለ። እንዲህ ቀላል አለ። እኛ ግን አቀለል ነው። አሁን ዞሮ ዞሮ ወደ ነጥቤ ልሂድ ሰዓት ስለሌለኝ። አንደኛ ስለዚህ የመጀመሪያው ዋናው ነገር ጸጋው ነው። ጸጋ የምንለው ምን እንደሆነ፣ ጸጋ is a big umbrella፣ ቅድም እያችኋለሁ። ጥምቀት ጸጋ ነው። ስቅል ነው፣ እምነት ጸጋ ነው። ስጋው ደሙ ጸጋ ነው። ቁርባን ጸጋ ነው። ይህ ሁሉ ጸጋ ነው። በቃ ይሄ ከክርስቶስ ከእግዚአብሔር በነፃ የተሰጠ ስጦታ ጸጋ ይባላል። ለመዳን ይህ ወሳኝ ነው። እችን ያዙልኝ። አንድ በነፃ የተሰጠ። ሌላው ሁለተኛው ለመዳን የሚያስፈልግ ነገር ልንገራችሁ። ብዙ ሰዎች እኔ ድኛለሁ በጸጋው ምናምን እና አንዳንዱ ያቀለዋል ሁሉ ነገር። No, no, no፣ እሱ ብቻ አይደለም። ልክ ነው። ጸጋው ዋናው ነው። ትልቅ umbrella በጣም ትልቅ ነው። ቅድም ብያችኋለሁ። Maybe 95 97% ሊሆን ይችላል። ህግና ትእዛዙን መጠበቅ የግድ ነው። የእግዚአብሔርን ህግ መጠበቅ፣ የእግዚአብሔርን ትእዛዝ መጠበቅ የእግዚአብሔርን መንግስት እንድንወርስ ያደርገናል። ምሳሌ ልስጣችሁ። አንድ ሰውዬ እኮ መጣ። አንድ ባለጸጋ መጣ። አንድ ሰው መጣና ጌታ ሆይ፣ ይሄ ሰው በጣም ጎበዝ ሰው ነው በነገራችን ላይ፣ መጣና እሱም እንደዚሁ ጭንቀት ነበረበት። የዘላለምን ህይወት የእግዚአብሔርን መንግስት እንድወርስ ምን ላድርግ አለው። ምን ላድርግ አለው ጌታ። ጌታ ምንድን ነው የመለሰለት? ኦ በቃ ምንም ችግር የለውም፣ በቃ ያው ሂድ አለው? አላለውም፣ አላለውም። ምንድን ነው ያለው? ትእዛዛትን ጠብቅ። አያችሁ፣ ትእዛዝን መጠበቅ የዘላለም መንግስት እንድንወርስ ግዴታ ነው፣ አስፈላጊ ነው። ምን አለው? ትእዛዛትን ጠብቅ። የቱን ትእዛዝ አለ ይሄ ጀግና ጎበዝ? አትግደል፣ አታመንዝር፣ አትዋሽ፣ በቃ እያለ ነገረው ጌታ። ስለዚህ ሁለተኛው ምንድን ነው ማለት ነው? የእግዚአብሔርን ሕግና ትእዛዛት መጠበቅ ግዴታ ነው። አቅም በፈቀደው ሁሉ መጠበቅ ግዴታ ነው። የእግዚአብሔርን ሕግ ማድፋፋት መቀለድ አንችልም። በእግዚአብሔር ሕግ ጸጋው ልክ ነው፣ ትልቁ ዋናው ነው። ከዛም በኋላ የእግዚአብሔርን ሕግ ደግሞ እንጠብቃለን። ሶስተኛው ምግባር ወይም በጎ ስራ ያስፈልጋል ወንድሞች።
ስራ አያስፈልግም ምናምን የሚሉ ሰዎች አልተረዱም። እንግዳውስ እኔ አይደለሁም ያልኩት። ጌታ ምን አለ? እኔ እመጣለሁ፣ ስመጣ የምጠይቃችሁ ምግባር ነው አለ። ስመጣ ምን እጠይቃችኋለሁ አለ ነው ላይ ጌታ ማቴዎስ 25፣ እኔ እመጣለሁ፣ ስራብ አብልታችሁኛል ወይ? ስጠማ አጠጥታችሁኝ፣ ስለ እምነት እንደውም ስለ እምነት እጠይቃችኋለሁ አለ። ሲመጣ የሚጠይቀን ስራብ አብልታችሁኛል። ስለዚህ በጎ ምግባር ለዘላለም ያው በጎ ምግባር ያላደረጉትን በግራ ያቆምና እነዛ ክፉዎችን በግራ ያቆምና መልካሞቹን በቀኙ እናንተ አባቴ ብሩካን ይባላሉ። ይሄ ብቻ አይደለም፣ ሌላ ማስረጃ ልስጣችሁ። በጎ ምግባር፣ በጎ ስራ ምግባር አስፈላጊ ነው። ምን አለ ያ ጌታ፣ ያ ቅድም ጌታ ሆይ የዘላለምን ሕይወት እንድጠብቅ ምን ላድርግ ብሎ ያለው ትእዛዝ ጠብቅ የተባለው ሰውዬ ጌታ የትኞቹን ትእዛዝ ብሎ ጌታን ጠየቀው። ጌታን ሲጠይቀው ጌታ አታመንዝር፣ እግዚአብሔር አምላክህን ብቻ አምልክ፣ ሰንበትን አክብር ወዘተረፈ እያለ ነገረው። አዎ ወንድማችን ማቴዎስ 24፣ አዎ 24፣ ማቴዎስ 25፣ ማቴዎስ 25 ላይ እና 24ም ጥሩ ነው። ነገረ ምጽአቱን ያወራል። ማቴዎስ 25 ላይ፣ ማቴዎስ 24 ላይ ልክ ነህ። Anyway፣ ስለዚህ point ኡ ጌታ በሚመጣበት ሰዓት የሚጠይቀን እሱን ነው። አሁን ላመጣላችሁ የፈለኩት ያ ጎበዝ ያ ጀግና ሰው ይህንንማ እኮ ከልጅነት ጠብቄያለሁ ሲለው እንግዳው ሶስተኛ ያመጣሁላችሁ ምግባር ማድረግ፣ በጎ ምግባር ማድረግ አስፈላጊ ነው ስላችሁ ምንድን ነው ያለው? እንግዳውስ ፍጹም ብትሆን እንግዳውስ እርግጠኛ መሆን ትፈልጋለህ? ያለህን ነገር ሁሉ ሽጥና ለድሃ ስጥና ለድሃ ስጥ አለው። አያችሁ፣ በጎን ምግባር አድርግ አለው። ስለዚህ የእግዚአብሔርን መንግስት pillar የምንላቸው፣ ምሰሶ የምንላቸው አንደኛው ጸጋ ነው። እሱ ዋናው ነው፣ ምንም ጥያቄ የለውም። ቅድም እንዳልኳችሁ ዋናው ነው፣ ዋናው ነው። የክርስቶስ ከሰማይ መውረድ እንደ ምሕረቱ እንደ ቸርነቱ አዳነን የምንለው በቃ ለዚህ ነው። በቃ በእኔ እመኑ፣ በቃ ተጠመቁ ብሎ ይሄ ዓለም ይሄ ጸጋው የሚባለው ነው። በነፃ ማን ከፈለ? በጥምቀት። አቤት ምን ከፍል ቢሆኑ ጉዱ ውጦ ነበር። ለዘላለም መንግስት አሜሪካን እንኳን ለመግባት ስንት ጣጣ ከፍለናል። የኔ ጌታ ጨረስኩ። አሁን ሁለተኛው ያልነው ትእዛዛትን መጠበቅ የግድ አስፈላጊ ነው። ወንድሞች ሞኝ አትሁኑ፣ የዋህ አትሁኑ። ራሱ ጌታ ነው ያለው። ትእዛዝ ጠብቅ ነው ያለው ሰው የዘላለምን ሕይወት ምላል ትእዛዝ ጠብቅ። ስለዚህ ሶስቱ ነገሮች ቅድም ያልኳችሁ ትልቁ ነገር ከእግዚአብሔር በነፃ የተሰጠን እሱ ጸጋ ይባላል። ከዛ ቀጥሎ ጸጋ እንግዲህ ብዙ ነው ብያችኋለሁ። እምነት ጸጋ ነው፣ ስጋ ወደሙ ጸጋ ነው፣ ጥምቀት ጸጋ ነው፣ ንስሐ ጸጋ ነው። ማት ነው ይሄ ጸጋ በጣም it's a big umbrella። ከዛ ቀጥሎ የእግዚአብሔርን ትእዛዝ መጠበቅ፣ ከዛ በጎ ምግባር ማድረግ ስራ የምንለው አስፈላጊ ናቸው። እንግዲህ ይሄንን ምን ተማርን ዛሬ? ጨረስኩ እኔ ትምህርት። አንደኛ ትልቁ ነገር ዛሬ የተማርነው ትልቁን የእግዚአብሔር ሀሳብ አነሳን። እግዚአብሔር ዓለም ሳይፈጠር ለእኛ መልካም እንዳሰበ፣ ትልቅ ሀሳብ፣ ትልቅ እቅድ እንዳስቀመጠ ቁጭ ብሎ እግዚአብሔር አዎ ሰውን እፈጥራለሁ፣ በመልኬ እንደ አምሳያዬ እፈጥረዋለሁ፣ ልጄ አደርገዋለሁ፣ ቤተሰቤ አደርገዋለሁ፣ ከኔ ጋር ለዘላለም በፍስሐ በደስታ ነግሶ ይኖራል ብሎ እግዚአብሔር ዓለም አስቀድሞ እንዳሰበ ይህንን እግዚአብሔር ትልቁን ሀሳብ ይህንን ደግሞ እንዴት ፈጽማለሁ ብሎ አለና በልጄ በኢየሱስ ክርስቶስ ፈጽማለሁ። ዓለምን በፈጠረበት በልጁ፣ አስቀድሞ ዓለምን በፈጠረበት በልጁ፣ በኋላም ዓለምን ደግሞ መልሶ የምሰበስብበት የማድንበት በልጄ ነው ብሎ እንዳለ ተማርን። ለዚሁም እንደ ምሳሌ እንዲረዳን የኒቆዲሞስን ጭንቀትና እንቆቅልሽ አንስተን በተለይ ይሄ ሰው ምንም እንኳን የሃይማኖት መምህር ቢሆንም፣ ምንም እንኳን ትልቅ ባለስልጣን ቢሆንም ከሱ ህይወት ውስጥ የእሱ ያልተመለሰለት ጥያቄ ስለነበረ ሌሊት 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 እየመጣ ጌታ ጋር ይማር እንደነበረ አነሳን። ጥያቄው የዘላለም ህይወት እንዴት ሆነ? የሚያስፈልግ ጭንቀት ነው። የሚያስፈልግ ጭንቀት ነው እውነቱን ለመናገር እና ትክክልም ነበረ። ከዛ ራሱ የኒቆዲሞስን ሶስት ህይወቶች አየን። አንደኛ ኒቆዲሞስ ምን አይነት እውነትን የፈለገ ነው አልነው። ሌሊት እየመጣ እውነትን ፈልጎ አገኛት። ሁለተኛ እውነትን የመሰከረ፣ እዛ በዮሐንስ ወንጌል ምዕራፍ 7 ላይ እውነትን የመሰከረ፣ በሸንጎ ውስጥ በአደባባይ ቆሞ የተከራከረ ለክርስቶስ፣ እንደ ህጋችን ከሰውየው ሳይሰማ ይፈርዳል፣ የሞት ፍርድ ይፈረድበት ሲሉ አይሆንም ያለ ሰው፣ እውነትን የመሰከረ። ይሄ ብቻ አይደለም። ኒቆዲሞስ የተማርነው ከሱ ለእውነትም መጨረሻ ላይ የቆመ፣ መስቀሉ ስር ከእመቤታችን ጋር የቆመ እሱ መጨረሻም ጌታን እኮ ከዮሴፍ ጋር ሆኖ ገንዞ በመቃብር ስፍራ ያስቀመጠ ሰው ነው። እውነትን የኖረ ሰው ነው። ማን ያደርገዋል? አይደለም ሰው ታሞ እንኳን ሰው እንኳን ይሄ ሁሉ በዓለም የተጠራ ታሞ እንኳን ሰው እንሸሻለን እኛ። ለማንኛውም ይሄን ተማር። በአጠቃላይ የሰው ልጆች እንዴት የእግዚአብሔር መንግስትን እንደሚወርሱ አነሳን። አንደኛው የእግዚአብሔር መንግስት በጸጋው እንወርሳለን አልን። ሁለተኛው ትእዛዛትን መጠበቅ አለብን አልን። ሶስተኛው ምግባር ወይም በጎ ስራ አስፈላጊ ነው አልን። ምን እናድርግ? ጨረስኩ። አንደኛ ወንድሞቼ፣ ሌላ ምንም ባትይዙ ዛሬ የኒቆዲሞስ አይነት ልብ ይኑረን። ምን ማለት ነው? እውነትን የሚፈልግ፣ አጥብቆ የሚፈልግ፣ የእግዚአብሔርን መንግስት እንዴት አገኛለሁ ብሎ እውነትን የሚፈልግ። በኋላ እኔ አላዋጣችሁም፣ ከሌ ስላለ፣ አባ ከሌ ስላለ፣ ቄስ ከሌ ስላለ፣ ዲያቆን ከሌ፣ no, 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 no። ሁላችን በራሳችን እንቆማለን። ጥሩ ነው። አባንም እንሰማቸዋለን፣ ቄስ ከሌንም እንሰማለን፣ ዲያቆን ከሌንም እንሰማለን፣ ሁሉንም እንሰማለን። ግን እንመረምራለን። አያችሁ፣ እንመረምራለን። እንዲች መጽሐፊቷን አየን፣ እያንዳንዷን አንስተን አየው፣ እንዲች አውጥተን አይደል? እንዲች አውጥተን መጽሐፍቲቷን እንመረምራለን። አንድምታው ምን ይላል? ቁጭ እያልን መመርመር አስፈላጊ አይደል? አዎ፣ እንመረምራታለን። ስለዚህ የእሱ አይነት ልብ ይኖር። ሌላው በምድር ላይ ልንደክምበት የሚገባ አንድ ነገር ይሄን ምድር ከመልቀቃችን በፊት ቢኖር ወንድሞቼ፣ ይኸው ትምህርት መማራችን ጥሩ ነገር ነው። High school ን ጨረስን፣ ኮሌጅ ሄድን፣ በቃ technical school, that's good። ትዳርም አግብተን ልጆችን መውለዳችን ጥሩ ነገር ነው፣ እግዚአብሔር ይመስገን። እሱም ጥሩ ነገር ነው። እሱም challenge ቢኖረው ይሄን ሁሉ አደረገ። ይሄ ብቻ እኮ አይደለም። ቤት ሰራን፣ ቤት ገዛን፣ ይሄም ጥሩ ነገር ነው። ግን ዋናውን እንዳንረሳ የሰማዩን ቤት፣ የዘላለምን ሕይወት እንዴት ወርሳለሁ የሚለውን ነገር እንዳንረሳ፣ የእግዚአብሔር መንግስት እንዴት እንደምናገኝ ይሄን ምድር ከመልቀቃችን በፊት ጨለማ መሄድ ካለብን እንደ ኒቆዲሞስ በጨለማ ሄደን we want to be make sure። በመጨረሻ እኛም እግዚአብሔርን እንደ ኒቆዲሞስ መቆም መፈለግ አለብን። እንደሱ ለእውነትን መመስከር አለብን። እውነትን መኖር አለብን። የእግዚአብሔርን መንግስት ለማግኘት ያለንን ነገር ሁሉ መሸጥ ካለብን እንሽጥ። ማቴዎስ 13:44 ላይ አንድ ሰው እንዴት ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረ መዝገብን ትመስላለች ይላል። እና ያችን ቦታዋን አያት፣ መዝገቧ እዛ ውስጥ አለ፣ ያለውን ሁሉ ሽጦ ገዛት ይላል። ወንድሞች፣ ለእግዚአብሔር መንግስት ያለንን ሁሉ ሽጠን እንግዛ። ካስፈለገ ዋጋም ብንከፍል እንክፈል። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳን በረከታቸው ረድኤታቸው በእኛ ላይ አድሮ ለዘላለም ይኑር። ሰላም እግዚአብሔር ይብዛላችሁ።